ማኅደረ መለኮት የአምላክ እናት እመቤት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ። በአንድነት የሰበሰበን የቅዱሳን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። አይሾሙት አይሽሩት ንጉሥ፣ አያበድሩት ባለጸጋ፣ ኤልሻዳይ ፍርድ አደላዳይ፣ ዕዳ ተበደለ ፍርድ ጎደለ የሚል አምላክ በመካከላችን ተገኝቶ ይባርከን። አትለይምና እናቱ ከነሰራዊቱ የአዲስ ኪዳን ኪሩ ወላዲት አምላክ እመብርሃን በብርሃን መስቀሏ ትዳሰን። የተከበሩ መምህራችን መጋቢ ሐዲስ ገብረ ማርያም የገዳማችን የስብከተ ወንጌል ኃላፊ፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ ወልደ ዘበኩሬ ብሎ የባረካችሁ የቀደሳችሁ ምእመናን በድጋሚ እንደምን አመሻችሁ? እንደምን አመሻችሁ? እንግዲህ ዛሬ በጣም ደስ ያለኝ ድንገት ምስጢር እንዳላወጣ ወጣቱ አገልጋይ ስላሉ ነው። እድሜን እያሰላሁት ነበረ። የኔታ ትዝ ካላቸው ትዝ ላይላቸው ይችላል፣ ግን የሚያስታውሱት ይመስለኛል። በቅዱስ ጳውሎስ መንፈሳዊ ኮሌጅ መምህር ተማሪ ሆነው እያለ እኔም ገና የዘጠነኛ ክፍል ተማሪ ሆኜ የዛሬ 27 ዓመት ለ9 ወራት ትምህርተ ሃይማኖትን ከስር ከመሰረቱ የፊደል እጅ እግር ካስለዩን መምህራን አንዱ መጋቢ ሐዲስ ናቸው። ስለዚህ እኔ ወጣት አይደለሁም ማለት ነው። ወመሽ በሚለው ይስተካከል። ወጣት ሽማግሌ ነው የሚባል። ያው እንግዲህ አጠር ስል ልጅ እንዳልመስላችሁ እሺ። የዛሬ 27 ዓመት የኔታ ጋራ አብረን ነበርን ማለት ነው። እሳቸው በመምህርነት እኔ በተማሪነት። ዛሬ መምህሬ ቆመው ስሜን ጠርተው ቃለ እግዚአብሔር እንዳስተምር ስለጋበዙኝ በጣም ደስ ብሎኛል። ደስ አይልም? መተካካት ደስ አይልም ወይ? ደስ ይላል አይደል? ስለዚህ ቤተክርስቲያን ሁሌ ማኅፀነ ለምለም ናት ማለት ነው፣ አይነጥፍባት። ስለዚህ አስደስታ። እኔ ዛሬ እዚህ ቦታ ስቆም በጣም ደስ ያለኝ ደግሞ ሁለተኛው ነገር አንደኛ መባል ነበረበት። ቤተሰቦቼ እዚህ አምጥተው ነው ክርስትና ያስነሱ። ክንፈ ገብርኤል ተብዬ የግቢ ገብርኤል ልጅ ነኝ። የተወለድኩት እዚህ ግቢ ነው ማለት ነው። አያስደስትም? ያስደስታል አይደል? እንግዲህ የዛሬው ቀን ከወራት ሁሉ ከቀናት ሁሉ ለየት ስለሚል ትንሽ ወር ብዙ ትርጉም። ወሯ ትንሽ ናት፣ ትርጉሟ ግን ትልቅ ነው። ይህቺ ዕለት ወይም ይህቺ ሰዓት ወርሃ ጳጉሜ ን አላት ከፊደሏ፣ የጽር ወይም ደግሞ የግሪክ ቋንቋ ናት። አባቶቻችን ዘረኝነት ስለሌላቸው፣ ቋንቋ ስለማያስጨንቃቸው፣ ቋንቋ አሁን ነው ወገኖቼ በጣም አስጨናቂ የሆነው። ይህ ዘረኝነት የሚባለው ነገር የጸባይ ጭቅቅት ነው። አባቶች ምንም አይደንቃቸውም። በኦሮምኛ ትምህርት ቢሰጥም አይጨንቃቸውም። በአማርኛም ትምህርት ቢሰጥ አይጨንቃቸውም። ዋናው መግባባቱና መልእክት መተላለፉ ነው። የቤተ ክርስቲያን ትልልቅ መምህራን የሚባሉት ምንም አይነት ቋንቋ ተናጋሪ ይሁኑ መምህር ብቻ መሆናቸው ነበር የሚታወቀው። እነ የኔታ ገብረስላሴ የሚባሉ በደብረ ኤልያስ የነበሩት ታላቅ አባት፣ እነ ቀኝ ጌታ ዮፍታሔ ንጉሴን ያወጡ፣ እነ አዲስ ዓለማየሁን ያስተማሩ፣ ብፁዕ ቅዱስ አቡነ ቴዎፍሎስን ያስተማሩ፣ ግኝታቸውና መምጫቸው ከወለጋ ነበር። እንግዲህ በ theatrical art ኢትዮጵያ ትልቅ ምሁር ማውጣት በማትችልበት ሰዓት የዚህን ሊቅ ያፈሩ አባት ማለት ነው። እንግዲህ ፍቅር እስከ መቃብርን የመሰለ ድርሰት የደረሱትን አባት ያስተማሩ ኢትዮጵያን በፕትርክና የመራን አንድ ፓትርያርክ ያወጡ እንግዲህ ቋንቋ ተናጋሪነታቸው ምን እንደሆነ እንግዲህ ታውቁታላችሁ። እዚህ ታዕካ ነገሥት በዓታ የብሉይን መምህር የኔታ ክፍሌን የማያውቅ የለም። በቅድስናም በብቃትም ቋንቋ አይደለም መሰረቱ። ስለዚህ ጳጉሜን የሚለው የግሪክ ቃል ቃል በቃል ወጥቶ ሲነገር ወይም ሲተረክ ኢትዮጵያ ቋንቋ አጥታ ነው ወይ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገላጭ ነገር አጥታ ነው ወይ እንዳትሉ እንጂ ተውሳክ ጭማሪ የሚል ትርጉም አለው። ጳጉሜ ዓለም ያለው 13 ሳይሆን 12 ወር ነው ወገኖቼ፣ 12 ወር ብቻ ነው ዓለም ያለው ማለት ነው። እንዴት አድርገውታል ሲባል ሰባቱን ወራቸው 31 31 አድርገው February ወይም ደግሞ የካቲት የምንለውን ደግሞ 28 አድርገው ቆጥረው አሟልተውታል። የእኛ ቤተ ክርስቲያን አባቶች ሊቃውንት ግን አቡሻር በሚባለው ቀመራቸው፣ በአራሳ በሚባል አስተምሮታቸው ምንድነው ያደረጉት? የፀሐይንና የጨረቃን ዑደት ሲቆጥሩ ፀሐይ ከጨረቃ ጋር ዑደት በምታደርግበት ጊዜ ከጨረቃ አብልጣ 21 ደቂቃ ከ04 ሰከንድ ብልጫ ታበራለች፣ ታገለግላለች። ይህ አገልግሎቷ ሲደመርና ሲቀነስ የሚያመጣው ውጤት ነው ጳጉሜን የፈጠረው። ይሄን 21 ደቂቃ አባቶቻችን ለ30 ቀን ያባዙታል። ይሄን በ30 ቀን የተገኘውን ውጤት ደግሞ እንደገና በ12 በ12 ያበዙታል። በዓመት ውስጥ ያለው 12 ወር ነዋ። ስለዚህ እንዲህ አድርጎ ሲካፈል 5 ቀን ከ6 ሰዓት ይመጣል። አምስቱ ቀን ጳጉሜ ትሆናለች ማለት ነው። ስድስቱ ሰዓት ደግሞ በ4 ዓመት አንዴ ለአራት ሲባዛ 24 ይፈጥርና ጳጉሜ በ6 ዓመት፣ በ4 ዓመት ይቅርታ፣ በዘመነ ዮሐንስ 6 ትሆናለች። ይሄው አቆጣጠር ደግሞ በሚደንቅ ሁኔታ፣ በሚገርም ሁኔታ በ600 ዓመት ያቺ 04 ሰከንድ የምትሆነው በ600 ዓመት ስትባዛ አንድ ቀን ትሆንና በ600 ዓመት ጳጉሜ 7 ትሆናለች። አንዳንዴ ጳጉሜ 7 እንገናኝ የሚሉ ሰዎች አሉ። ያው ስለማይደርሱበት በ600 ዓመት ግን ይሆናል። በዘመነ እንግዲህ ጎንደር፣ በጎንደር ዘመነ መንግስት ሆኖ ነበር። አሁን 300 ዓመት ይቀረዋል 7 ለመሆን። 300 ዓመት በሕይወት ቆይቶ ለማየት የሚመኝ ካለ ወደ ፈጣሪ መጮህ ይችላል። እግዚአብሔር ይሳነዋል እንዴ? ይሳነዋል? አረጋዊ ስምዖን እኮ የጌታን መዳን ጥበቃ ያን ሁሉ ዓመት ቆይቷል። ስለዚህ እንዲህ አይነት አቆጣጠር አላት ቤተ ክርስቲያን። ጳጉሜ የምትባለው ወር የተፈጠረችው ዝም ብላ እንደ እንግዳ ደራሽ ሆና አይደለም። በ Gregorian calendar፣ በ Julian calendar፣ በተለያዩ እንግዲህ በቻይናውም አቆጣጠር ብትሄዱ በዓለሙም አቆጣጠር የጨረቃን ዘመን ይቆጥራል። የእኛ ግን አቆጣጠር ለየት በሚልበት ዘመን የምንቀይርበት ቀን ሁሉ ይለያል። የሚለየው ለምንድን ነው? እንደ አየሩ ጸባይ አዲስ ፀሐይ ስትወለድ፣ አዲስ አየር ሲመጣ፣ ምድር በአበባ ስትፈካ አዲስ ነገር እንቀበላለን። አባቶቻችን ጳጉሜን ወር ጥቂት ወር ናት፣ ግን ብዙ ትርጉም አላት። ስለዚህ እንደ ወር ቆጥረው 13ኛ ወር አድርገው ያስተምሩባታል፣ ይናገሩባታል። እኔም እናንተም ዛሬ የተሰበሰብንበት ትልቁ ዓላማ ይህችን ታላቅ፣ በጣም ታላቅ የሆነችዋን፣ ትርጉሟ እጅግ የከበረችዋን ብዙ ሊቃውንት፣ ብዙ አባቶች፣ ብዙ ሊቃውንት፣ ብዙ አባቶች ቅድም መምህራችን መርሃ ግብሩን ሲመሩት መጋቢ ሐዲስ ርዕስ ሰጥተውኛል። እዚህ ቆሜ እየሰማው ነበር። ዛሬ የዋለው በዓል፣ ዛሬ የተነገረው ቃለ እግዚአብሔር ብዙ ነው። ስለዚህ የሚመጡት መምህራን ራሳቸው ያብራሩታል፣ ይተርኩታል ብለው ተናግረዋል። የግድ እንግዲህ አባቶቻችን ያስቀመጡልንን ነገር መተረክ አለብን። ኢትንሥት ደወለ አበዊከ ዘአንበሩ፣ አባቶች ያቆሙትን የመሰረት ድንበር አንጥስም። የተቀመጠልን አለ፣ የታተመልን አለ። ስለዚህ በዛው ነው የምንሄደው፣ በዛው ነው የምንሄደው። ይቺ ቀንና ይቺ ሰዓት ከዕለታት ሁሉ የምትለይ ሰዓት ናት። ዕለቷ፣ ጊዜዋ፣ ወርዋ ጳጉሜ የምትባለው ወይም ጳጉሚት ይሏታል አንዳንዶች ማለት ነው። ጳጉሚን ን አላት የመጨረሻዋ። ይህቺ ጊዜ ይቺ ሰዓት ተውሳክ ተጨማሪ ናት። ለእኔና ለእናንተ እግዚአብሔር አምላክ ተጨማሪ እድል፣ ተጨማሪ ሰዓት የሰጠበትን ነገር እናስባለን። ትሞታለህ በሕይወት አትኖርምና የተባለው ሕዝቅያስ በዕድሜው ላይ 15 ዓመት ተጨምሮለታል። 15 ዓመት በእኔና በእናንተ ሕይወት ላይ ተቀናንሳ የተቀመጠች 5 ቀን ወይ 6 ቀን ተጨምራልናለች።
በእነዚህ 6 ቀናት በእነዚህ ድንቅ ዕለታት ምንድን ነው መስራት ያሰባችሁት? ምንድን ነው ያቀዳችሁት? ፋታይ ዜማን በተሰጠው በዚያች ደቂቃ በተሰጠው በዚያች ምርጥ ጊዜ ተጠቅሞበታል። ለሁሉም ለፋታይ ዜማንም ለፋታይ ዘጸጋምም የተሰጠው ለጥጦስም ለዳክርስም የተሰጠው ሰዓት ተመሳሳይ ነው። የሚለያየው በመጠቀም ነው። የሚገርማችሁ ሰማዕቱ ቅዱስ ጊዮርጊስ በ20 ዓመቱ ጀምሮ በ27 ዓመቱ ሰማዕትነት ፈጽሟል። እድሜው አጭር ነው። እንግዲህ ሁልጊዜ ገብርኤልን በዓል ስናከብር ይህን ማይክ እንደው ብታስተካክሉት ጥሩ ነበር። ታላቁ አባት እንግዲህ ቅዱስ ገብርኤል አዳናቸው። እነዛ ሰለስቱ ደቂቅ የሚባሉት ወጣቶች ነበሩ። ሕፃኑ ቂርቆስን ስትመለከቱ የ3 ዓመት ሕፃን ነው። የሰራው ግን ታላቅ ነገር ነው። ይህቺ ወር ወርነቷ ትንሽ ነው፣ የተሰራባት ስራ ግን ታላቅ ነው። በሰዓትና በጊዜ መጠቀም፣ በሰውና በጊዜ የማይጠቀም ሰው ከንቱ ነው ወገኖቼ። ሁላችን በጊዜና በሰው መጠቀም አለብን። ጌታችን መድኃኒታችን ኢየሱስ ክርስቶስ በአምስት ዕለት ወበመንፈቃ ዕለት ተወለድ ወለት ተወለድ ከልጅ ልጅ ተወልጄ አድንሃለሁ አለ። ከደቂቃዋ አንዲት ደቂቃ፣ ከሰከንዷ አንዲት ሰከንድ በፍጹም ሳይሸርፍ የኔና የእናንተ አምላክ ኢየሱስ ክርስቶስ በሰዓቷ ነው የመጣው። በሰዓት መጠቀም ትልቅ ነገር ነው። 5 ቀን ናት ምን ትረባናለች አትበሉ። በ5 ቀን አይደለም በ5 ደቂቃ ታሪክ ተሰርቷል። ፋታይ ዘማን ደመ ማኅተሙን ይዞ ለርስት በቅቷል። ከአዳምን ቀድሞ ገብቷል። የሚገርማችሁ ሰዓትን መጠቀም ነው ከኔና ከእናንተ የሚጠበቀው። ለንስሐ ዕድሜ ስጠን ማለት ገና ገና ልዝረፍ፣ ገና ልቀማ፣ ገና ልንጠቅ ማለት ነው። የሚገርማችሁ በግራ የተሰቀለው አንተም ውረድ እኛንም አውርደን ያለው ለምን የቀረው ዘረፋ ስለነበር ነው። ዘመን ማለት ለሰው ልጅ ተሰፍሮ የተሰጠው ነው። ለእኔም ለእናንተም የተቆረጠልን ነገር ነው። ስለዚህ በዚች 5 ቀን ታሪክ የሰሩ ሰዎች አሉ። በ5 ደቂቃ ታሪክ የሰሩ ሰዎች አሉ። በሰዓት መጠቀም ነው። አምስት ገበያ ሕዝብ ጌታን ሲከተል ያች 12 ዓመት ደም ይፈሳት የነበረች ሴት ጌታን ነካችው። እሷ ብቻ ተጠቀመችበት። ያ ሁሉ 5000 ሰው ሲንጋፈፍ አንድ ጥቅም ሳያገኝ የተመለሰው። ይቺ ሴት ግን ደሟ ቆመ። ቤተ ክርስቲያን መጣችሁ፣ ተንጋፋችሁ፣ ጉባኤ ተካፍላችሁ፣ አስቀድሳችሁ፣ ተጠቃሚው ግን ጥቂት ነው ወገኖቼ፣ ተጠቃሚው ግን ጥቂት ነው። ያ በኢያሪኮ መንገድ ላይ ለምን የነበረ ሰው የዳዊት ልጅ ሆይ ማረኝ ያለ ይጮህ ነበረ። የእሱ ድምፅ ብቻ ተሰማ። ብዙ ሰው ብዙ ሺህ ሰው ያስቀድሳል። ብዙ ሰው ክብረ በዓል ያከብራል። ዛሬ ብዙ ሰው ተጠምቋል። ግን ሁሉም ድኗል? ሁሉም ፈውስ አግኝቷል ወይ? ወገኖቼ አልጋ የተጣበቀው መጻጉዕ አስቡ። ጌታን ይከተሉ ከነበሩ 5000 ሰዎች መካከል አንዱ መጻጉዕ ብቻ ነው በዚያ ቀን የተፈወሰው። እግዚአብሔር ሁሉንም ማዳን አቅቶት አይደለም። ለመዳን የተዘጋጀ ልብ ጥቂት ነው። የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው። በዚህ 5 ቀን የሚጠቀም፣ በዚህ ጉባኤ የሚጠቀም፣ የንስሐ ፍሬ የሚያፈራ ጥቂት ነው ወገኖቼ። ይህቺ ወር ጥቂት ናት፣ ትርጉሟ ግን ብዙ ነው። ብዙ ሰዎች ሕይወታቸውን ቀይረውበታል። ብዙ ሰዎች ሕይወታቸውን አስተካክለውበታል። በትዕግስቱ የምናደንቀው ኢዮብ በዚች ወር በዚች ጊዜ ወገኖቼ ወደ ዮርዳኖስ ገብቶ ተመላልሶ ጥምቀትን ይፈጽም ነበረ። መስከረም 1 ቀን እንደዳነ ስንክሳራችን ይነግረናል። በዚህ ወቅት ኢዮብን የምናስብበት አምስቱን የብሉይ ኪዳን አባቶች የምንዘክርበት ነው። እነ ኢሳይያስን፣ እነ ኤርምያስን፣ እነ ዘካርያስ መከራ የተቀበሉትን፣ መጥምቀ መለኮት ቅዱስ ዮሐንስ አስቡት። በሄሮድስ ተይዞ በጭንቅ ተይዞ ስለ እውነት ሲመሰክር ስለ እውነት ሲሰብክ ወገኖች እውነት ይበልጣል አለ። ሴት ይበልጣል ሲባል በፍጹም አለ እንደ ዘሩባቤል ሴት የምትበልጠው ውበት እስካላት ብቻ ነው። ወለተ ሮዲያዳ መልኳን አሳይታ ተብለጥልጣ ደንሳ ሄሮድስን አሳሳተች። መጠጥ ይበልጣል። አዎ መጠጥ የጠጣ ሰው ወገኖቼ ይወጠወጣል፣ ይወዘወዛል። ለጊዜው ነው። Hangover የሚባል ነገር አለ። ጠዋት የሰራው ይረሳዋል። ይገርማቸዋል። ንጉሱ በቅሏቸውን ጭነው ሲሄዱ አንድ ጀብራሬ ሰካራም ምንድን ነው ያላቸው? ይሸጣል አላቸው። ይህ ሰው ሰክሮ ነው፣ ቤቱን እዩና ነገ ትነግሩኛላችሁ። ቤቱን አዩት። በነጋታው ስካሩ ሲበርድበት ይዘው ችሎት ፊት ቀረቡ። ንጉሱ ምን አሉት? በል ግዛት አሉት። የንጉስን አያችሁ መመኘት ራሱ እና ግዛት አሉት። ብቻዬን አይደለም ጓደኞቼን ልጥራ። ትናንት እንዴ ብቻህን አልነበርክ አሉት። አረ ጌሾና ብቅል አብረው ነበሩ አሉ። ጓደኞቼ ነበሩ አሉ። አሁን በፋጋ ዝንጀሮን ጠጅ ብታጠጡ አንበሳ አናት ላይ ይወጣል። ስካሩ ሲለቀው ግን መግቢያ ያጣል። ስካር ለጊዜው ምን ያደርጋል? የሰው ልጅን ይለውጣል። የሄሮድስ ሰውነት ተለወጠ። በመጠጥ ናወዘ። ልደቱን ሲያከብር አያችሁ፣ መጠጥ ያሸንፋል። መጠጥ አሸናፊ ነው ወገኖች። በመጠጡ በወይን ጠጅ አትስከሩ የተባለ ያለ ምክንያት አይደለም። አንድ ገዳማዊ መናኝ መነኩሴ አንድ ሴት አገኘችና እባክህ ቤቴን ባርክልኝ ብላ አስገባች ይባላል።
ቤቷን ገብቶ ሲባርክ ምን ሰይፍ አስቀመጠች፣ ሕፃን ልጅ አስቀመጠች፣ መጠጥ አስቀመጠች። ከኔ ጋር ተኛ አለችው። በፍጹም አይሆንም ዝሙት ነው አላት። ወይ ደግሞ ይህን ሕፃን በሰይፍ ግደል አለችው። አትግደል ይላል አለ። እሺ ይህን አረቄ ጠጣ አለችው። ቢያንስ እሱ ይሻላል ብሎ ጠጣው። አረቄውን ሲጨርስ ሴቲቱ አማረችው። ከእሷ ተኛ። ጠዋት ተነስቶ ሊወጣ ሲል ያን ሕፃን አየው። ነገ ቆቤን ሊያስወልቀኝ አይደል ከቤተ ክርስቲያን ሰድቦ ሊያስወጣኝ ብሎ አንገቱ በሰይፍ። አያችሁ፣ የብዙ ኃጢአቶች ስር መነሻው መጠጥ ነው፣ ስካር ነው። አሁን ብዙ ጊዜ ለአዲስ ዓመት መግቢያ eve ይባልና over ይወጣል። ከዛ ዓመቱን እንኳን ሳታዩት በመጠጥ ናውዛችሁ ከእግዚአብሔር ተጣልታችሁ አዲሱን ዓመት አሮጌ ሆናችሁ ታሳልፋላችሁ። አሁን eve የተቀጣጠራችሁ ሰዎች ካላችሁ፣ የዘፈን ኮንሰርት ለመግባት ያሰባችሁ ካላችሁ ዛሬውኑ አቁሙት። በአሮጌ አቁማዳ አዲስ ወይን ጠጅ አይያዝም ወገኖች። በስካር በዝሙት የተመላለሳችሁበት ያለፈው ዘመን ይብቃችሁ ነው የተባለው። ሄሮድስ ግን በመጠጥ ናወዘ። ውበት ደም ግባት ለወጠው። አያችሁ፣ የሴት አሸናፊነት ያልፋል። ለምን? ደም ግባቷ ይጠፋላ። ምስት ይመላለስባታል። አይነ ሞጭሟጫ፣ ጠጉረ ላውጫ፣ ራሰ ዘናና እግረ ዘነዘና ስትሆን ማን ይፈልጋታል? የዓለሙ አታላይ ናት። ዓለም አታላይ ናት። እንደ ሴት ልጅ ናት። ለጊዜው ብልጭልጭ ናት። የዕድሜ መማሰን ሲገጥማት ግን ከንቱ ትሆናለች ወገኖቼ፣ ከንቱ ትሆናለች። ስለዚህ ሴት አሸነፈችው፣ መጠጥ አሸነፈው። መጨረሻ ላይ ንጉሥ አሸነፈ፣ ስልጣን አሸነፈ። ምን አለ? የመንግስቴን ግማሽ እሰጥሻለሁ አላት። አያችሁ፣ ንጉሥ ከራሱ የሆነ የለም። መንግስት የእግዚአብሔር ነው። ቀብቶ ያስቀመጠው እግዚአብሔር ማክበር ነበረበት። የመንግስቴን ግማሽ ብሎ ቃል ኪዳን ገባላት። አያችሁ፣ ስልጣን ያሸንፋል። ለነዘሩባቤል ያቀረቡት የነበረው መወራረጃ ይሄ ነው። የማታ የማታ ግን እውነት ይረታል። ቅዱስ ዮሐንስ በዚህ በጳጉሜ ወር እስር ቤት የከረመበት ነው። አርኬውን ተመልከቱ፣ ስንክሳሩ በእስር ቤት አበስብሶት መስከረም 2 ላይ ከፍ ብሎ ከአንገት ቆረጠው። አንገቱ ግን ተቆርጦ 15 ዓመት በምድረ አረብ ቃለ እግዚአብሔር እየሰበከ ኖረ። ለእኔና ለእናንተ ፍርድ ነው። እግር እያላቸው ጉባኤ የማይመጡ፣ እጅ እያላቸው የማይመጸውቱ ሰዎች፣ የዮሐንስ አንገት እኮ ክንፍ አውጥታ አገልግላለች። የቶማስ መራስ ሰውነት በቅርጫቱ ተይዛ አንገትና ወገብ ብቻ ሆኖ ወንጌልን ሰብኳል። ወንጌልን ለመስበክ፣ ወንጌልን ለመማር እግር አያስፈልግም፣ እጅ አያስፈልግም። ወንጌልን ለመስበክ ምላሳቸው ብቻ እስኪቀር ድረስ ወንጌልን የሰበኩ፣ ወንጌልን ባልሰብክ ወዮልኝ አሉ። አኀዊከ ሰማዕታት ቈላተ ሕማማት ወረዱ ወጻድቃኒከ ገዳማተ ዖዱ እንዳለው ሰማዕታት ወንድሞቹ ወንጌልን ለመስበክ በዓለም ሲሰማሩ አልሰቀቁም። ይህን የመሰለ ሰማዕት፣ ይህን የመሰለ አባት ሴት ልጆች ከወለዱት እንደ ዮሐንስ የከበረ የለም የተባለለት ታላቁ አባት፣ ይህ ታላቅ ድንቅ ሰማዕት ድንግል ንጹሕ አባት በእስር ቤት የማቀቀበት ወር ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጥምቀ መለኮት ፀሐየ ፍኖት የተባለው ታላቁ አባት ጌታን ያጠመቀው፣ አስቡ፣ መለኮትን ለማጥመቅ ጌታችን መድኃኒታችን ኢየሱስ ክርስቶስን በእውነት ለማጥመቅ ሰማያት ተከፍተው አብ በደመና የምወደው የምወልደው ልጄ ይህ ነው ዘሎቱ ስምዕዎ ብሎ የመሰከረበትን ርግብ አምሳል መንፈስ ቅዱስ የወረደበትን። ዛሬ እኮ ሌሊት ተነስተህ የምትጠመቀው ጌታ በ10 ሰዓት ወረፋ ይዞ፣ ወረፋ የደረሰው በ10 ሰዓት ነበር። 10 ሰዓት ላይ ነው የተጠመቀው። ቤተ ክርስቲያን ከ10 ሰዓት ጀምሮ በሯን ከፍታ ለጥምቀት ታመቻቻለች። የዮሐንስን የንስሐ ጥምቀት የምታስብበት ወቅት እኮ ነው ይህ ወቅት። በእስር ቤት ተከርችሞ የነበረበትን ወቅት ነው የምታስበው። ይህ ጳጉሜ ወር ተራ ወር እንዳይመስልህ። ያን የመሰለ ጻድቅ የምናስብበት፣ ኢዮብን የመሰለ እከክ ከተባለ ቁስል ሰውነቱ የተገላገለበት፣ አስቡ፣ በዮርዳኖስ ብቅ ጥልቅ ብሎ የረገፈበት፣ ንዕማን ከለምጹ ተፈውሶ እግዚአብሔርን ያመሰገነበት፣ ወልደ አዴር የተባለው የሶርያ ንጉሥ የጦር አለቃ ንዕማን መጥቶ ብቅ ጥልቅ ብሎ ከዮርዳኖስ እንደተፈወሰ፣ ዛሬ የተነበበው ወንጌል 10ሩ ለምጻሞች ለምጻቸው የረገፈበት የሚነበብበት ትልቁ ምክንያት የዕለተ ምጽአት መታሰቢያ የሆነችው ያዕቆብ ዘስሩግ አዳፌ ነፍሱ ሲነበብ የብርሃን ጌታ የብርሃን አባት እግዚአብሔር ብርሃናዊ አምላክ እንደ መብረቅ ድንገት ይመጣል። እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር ይመጣል፣ ዝምም አይልም፣ በፊቱ እሳት ይነዳል። በእግዚአብሔር ፊት የመቆማችን የዚህ የዕለተ ምጽአቱ የነገረ ምጽአቱ ወሬ የሚወራበት የጌታ የፍርድ ቀን የሚዘከርበት አምስቱ ቀን ግን ሺህ ትርጉም ያላት ድንቅ ወቅት ናት። ይህች ቀን ጥቂት ቀናት ብዙ ትርጉም፣ ትንሽ ወር ብዙ ትርጉም ያላት ጳጉሜ ናት። እነ ዮሐንስ መጥምቅን እነ ኢዮብን የምናስብበት፣ ባራኪው ልጅ ዘካርያስ በቤተ መቅደስና በዕቃ ቤት መካከል የገዛ ልጅህን አምጣ ተብሎ በግፍ የተገደለ፣ ደሙ እስኪፈላ ድረስ ጥጦስ መጥቶ እስኪበቀልለት አስቡ። የበቀል ፍላት በቤተ መቅደስ የነበረበት፣ የቤተ ክርስቲያን የበደል ምሳሌ የሆነ ታላቅ አባት የምናዘክርበት፣ በእግዚአብሔር ፊት ጻድቅ ነበር ይላል መጽሐፍ ቅዱስ። ብዙዎቻችን በሰው ፊት ነው ጻድቅ የምንመስለው። ዘካርያስና ኤልሳቤጥ ግን በእግዚአብሔር ፊት ጻድቅ የነበሩ ሰዎች ናቸው። እነዚህን ጻድቃን የምናዘክርበት ከወራት ሁሉ የከበረች ጥቂት ናት፣ ግን ብዙ ትርጉም አላት። ጥቂት ናቸው፣ ግን ብዙ ትርጉም አላቸው። እድሜያቸው ወጣት ነው፣ ግን የሰሩት ስራ ከታሪክ በላይ ነው። እንዲህ አይነት ትልልቅ ሰዎች የሚታሰቡበት ታላቅ ወቅት ነው። ቅድም መምህራችን አንስተውት ነበረ። ሩፋኤል፣ ሩፋ ማለት በዕብራይስጥ መድኃኒት፣ ጥሂና፣ መልአከ ጥሂና፣ የጤና መልአክ የተባለ ጤና ጥበቃ ሚኒስትር በሉት። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ዘመናዊ ሚኒስቴር መስሪያ ቤት እስኪቋቋም ድረስ ጤና ጥበቃ ነበረች። ድርሳነ ሩፋኤልን እየደገመች፣ ሟርት ቡዳ ሰላቢ እያራቀች፣ የቂርቆስን መልክ እየደገመች፣ ወረርሽኝ እያራቀች፣ ስር ምሳ ቅጠል በጥሳ መድኃኒት ቀምማ፣ ወገኖቼ ከእንስሳት ከእጽዋት እየቀላቀለች በማር በወተት መድኃኒት እየሰራች ታቀብል የነበረች የእኛ ጠቢባን አባቶች የጸሎት ውጤት ነው ጤና ጥበቃ ሚኒስትር። ትምህርት ሚኒስትርም ነበረች። የአብነት ትምህርት ቤት አቋቁማ መምህራንን አፍልቃ ስነ ከዋክብቱን ስነ ፈለጉን ዛሬ ዓለም ቀን የሚቆጥረው በምን መስሏቸዋል? ዛሬ ፋሲካ ነው፣ ዛሬ ዘመን መለወጫ ነው የሚለው እኮ የእኛ አባቶች አፋቸውን ዘግተው ዝም ቢሉ ይዘለላል። ካላንደር እኮ አልሰጥም ቢሉ ኬት ይመጣል? በምን ይገልፉታል? መጥቆ ያለው አበቅቴ ያለው አባቶች እጅ ነው። ርዕሰ አውደ ዓመት ዮሐንስ መጋቤ መጥቆ አበቅቴ ተብሎ ያ ታላቅ አባት መጥምቀ መለኮት የዘመን መግቢያ የዘመን መደምደሚያ ኦሪት የተከደነበት አዲስ ኪዳን የተጀመረበት መደምደሚያ የሆነው ታላቅ አባት የሚታሰብበት ወር እኮ ነው። በዚህ ወር እንግዲህ ታላቁ አባት በተለይ ጳጉሜ 3 ቀን ሩፋኤል መልአክ የሚታሰብበት ነው። አሜሪካን ሀገር ካሊፎርኒያ ብትሄዱ ከተማ አለው። የዶክተሮች ማህበር ሆስፒታል ሳይቀር በስሙ ተሰይሟል። በሌላው ዓለም ይህ ታላቅ መልአክ አስቡ፣ ፍስሐ ወሐሴት ይለዋል ታላቁ ሊቅ። በእውነት ታላቁ አባት ቅዱስ ያሬድ እንደ ሸማ ጠቅሎ እንደ ወርቅ በእውነት አንከብሎ በተረጎመበት ቦታ ፍስሐ ወሐሴት ይለዋል። መጽሐፉ ግን ዕብራይስጡ የሚለው ምንድን ነው? መልአከ ጤና ነው። የጤና የፈውስ አባት ፈዋሴ ዱያን፣ ፈዋሴ ዱያን ነው። ሰዳዴ አጋንንት ነው። ይህ ታላቅ አባት በዛሬ ቀን እናስበዋለን። ይህን መልአክ መዝገበ ርኅራኄ ነው። እንደ ቅዱስ ሚካኤል የሰማይ መዝገብ የተሰጠው ምንድነው ፈውሱ? ምንድነው ጤናው ብለን ስንመረምር መጽሐፈ ጦቢት ላይ ነው የምናገኘው ታሪኩ። የሚገርማችሁ ይህ ታላቅ አባት ጦቢት የተባለ ሰው ከነገደ ንፍታሌም የሆነ በነነዌ የሚኖር፣ ዮናስ አስቀድሞ ከ3 ቀን በኋላ ነነዌ ትጠፋለች አለ። ከ3 ዘመን በኋላ ጠፍታለች። ስልምናሶር ይነግስባት ከነበረች እስራኤል ተግዘው ወደ ሌላ ሀገር ተጉዘዋል። ጥቂቶቹ በኢየሩሳሌም በግዞት ቀርተዋል። አቀርቅሮ እያለቀሰ ለንጉሥ ስልምናሶር አድሮ የአገሪቱን መመለስ የሕዝቡን ሰላም መሆን የሚጠባበቅ ደግ ሰው ነበረ፣ ጦቢት የሚባል። ስሙ ለየት ይላል። ጦቢት ስራው ምን ነበረ? በቤተ መንግስት አገልግሎት ይሰጥ ነበር። ንጉሱን ያገለግል ነበር በቅንነት። ከንግስና ከቤተ መንግስቱ አገልግሎት ውጭ እንደ አብድዩ 50 50 ከአክዓብና ከኤልዛቤል ሰይፍ የተረፉትን በዋሻ አስቀምጦ እንደሚመግበው፣ ከቤተ መንግስት እየተበደረ እንደሚያበላው፣ ልጆቹ በድሃነት በተያዙ ሰዓት፣ በባርነት በተያዙ ሰዓት ነቢየ እግዚአብሔር ኤልሳ መጥቶ ነፃ ያወጣቸው ልጆች አሉ። ልክ እንደዛው በቤተ መንግስት እያገለገለ ቤተ ክህነትን የሚጠቅም፣ ከቤተ መንግስት እየዋለ የጽድቅ ስራ በእውነት እንዳስከናፍር ያለ ጻድቅ አባት ነበር። ምንድነው ጽድቁ ቢባል ወገኖቹ እስራኤላውያን ሲሞቱ እየገነዘ በክብር እንደ ጸሎተ ፍታት ያለ ድጋም እያደረገ ይቀብራቸው ነበር። በነፃ በድን ያገላብጥ ነበረ። አንድ ቀን መቃብር ፈጽሞ ወገኖቹን ቀብሮ ደክሞት በተንጋለለበት የአዕዋፋት ኩስ ዓይኑ ላይ አረፈ። ከቃሉ ጋር ናችሁ? እየሰማችሁ ነው አይደል? እግዚአብሔር ጸሎታችሁን ይስማችሁ። ዓይኑ ላይ ኩስ አረፈ፣ ትኩስ።
ያን ጊዜ ዓይኑ ታወረ። እግዚአብሔርን የሚያገለግል ሰው በአገልግሎቱ ጉዳት ሲያገኝበት ተቀስፎ ነው አትበሉ። እግዚአብሔር መከራ አምጥቶበት ነው አትበሉ፣ አትፍረዱ። የእግዚአብሔር ስራ ድንቅ ስራው ይገለጽ ዘንድ ነው ብላችሁ መኑ። ይህ ሰው ዓይኑ እንደዚህ የሆነው በእሱ ኃጢአት ነው፣ በወገኖቹ ኃጢአት ነው፣ በማን ኃጢአት ነው ተብሎ ሲጠየቅ የእግዚአብሔር ድንቅ ስራ ይገለጽ ዘንድ ነው ያለው። የጦቢትም ዓይን የተጋረደበት በኩስ የተደፈነው ዓይኑ ዕውር የተባለው የእግዚአብሔር ስራ ይገለጽ ዘንድ ነው እንጂ እግዚአብሔር በእውነት በክፉ አይፈትንም። አገልጋዮቹን ጥሎ አይጥልም። እንኳን ያጠኑ ካህናትን እንኳን ቤተ መቅደሱን ያገለገሉ ቅዱሳንን ቀርቶ አንድ ቀን በጎ የሰራን ሰው ጥሎ አይጥልም። እግዚአብሔር ቸር ነው። ለእስላሙም ለክርስቲያኑም ዝናብ ያዘንባል። ለጻድቁም በእውነት ለኃጥኡም እቺን ፀሐይ ያበራታል። ሚስቱ ግን ፈረደች እንደ ኢዮብ ሚስት። አንተ የምታመልከው አምላክ ከዚህ ካላዳነ፣ ከዕውርነት ካላዳነ ትርጉሙ ምንድን ነው አለችው። ቸኮለች፣ ሴት ናት። ሳራ ቸኩላ ከአጋር ውለድ እንዳለች ሴቶች አትቸኩሉ። ሚስት ስትሆኑ አትቸኩሉ። እህት ስትሆኑ አትቸኩሉ። እናት ስትሆኑ አትቸኩሉ። ሔዋንም ቸኩላ አዳምን አስታለች። ያ በድንግል ማርያም ተደምድሟል። ወደኋላ ሄደን አንከሳችሁ። ግን እቺ ሴት ምን አለች? አንዳንዴ ወሬ ይበዛባችኋል ይላሉ። ይቅርታ አድርጉልኝ። ጌታ ትንሣኤውን ለሴቶች ለምን የገለጠ ይመስላችኋል? ወሬው እንዲስፋፋ እኮ። ጌታ ተነሳ የሚለው ወሬ በደንብ እንዲስፋፋ። ሴቶች ከፋችሁ እንዴ? አልከፋችሁም ማለት ወረኞች ናችሁ እያልኩ አይደለም። እየሰማችሁ ነው። ወንዶች ደግሞ እንዳትሳደቡ አደራ። ይህቺ ሴት ምን አለች? እግዚአብሔር አያችሁ፣ ሩፋኤል እያረሰረሰ ነው። እናንተ እንደው መጠለያ ውስጥ ናችሁ። እኔ ሆን ብዬ ነው እየተጠመቅኩ ያለው። የዛሬው ቀን በፍጹም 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 ከቀናት ሁሉ ለየት ያለ ስለሆነ ይህቺ ሴት ሰድበህ ሙት አለችው። ቸኮለች። እግዚአብሔር ግን ስራ ነበረው። በመጽሐፉ ላይ እንደምታነቡት ጦቢት በፍጹም እግዚአብሔርን አማረረ አይልም። በጎ እየሰራው መልካም እያደረግኩ እግዚአብሔር ሆይ እንደው ምን አድርጌ ነው ብሎ አልተሰላቸም፣ ክፉ አልተናገረም። እግዚአብሔር ላይ የስድብ ቃል በእውነት አላመጣም። ታላቁ አባት ኢዮብ የተወለደበትን ቀን ረገመ እንጂ እግዚአብሔርን አልረገመም። የገዛ ጓደኞቹ መጥተው እግዚአብሔር ረግመህ ሙት ሲሉ ይጸልይላችሁ ነው የተባሉት። የእግዚአብሔር ስራ ይገለጽ ዘንድ ነዋ። ይህቺ ሴት እጅግ ተቆጣችና ተናገረችው። እሱ ግን ለእግዚአብሔር ሰጠ። እሷም ላይ በእውነት አልተቆጣም፣ አድና። ግን ልጁን ጠራና ምን አለ? እንደ አብርሃም ነው፣ እኔ መሞቻዬ ደርሷል። አብርሃም መሞቻው ሲደርስ ኢያዕብርን ጠርቶ በጉልበትና በጉልበቱ መካከል አድርጎ አስማለው። ከአዋልደ ሶርያ ሚስት አምጣለት ለይስሐቅ ለአንድያዬ ልጅ አለ። ርብቃ የተገኘች እንዲህ ናት። አባቶች ለልጆቻቸው ያጩ ነበረ። ልጆች አባቶቻቸው ምርጫ ይጠብቁ ነበረ። ለምን? አባቶቻችን አንደበታቸው ጎልዳፋ ነው፣ ልብሳቸው አዳፋ ነው። የሚሞቱት እድሜያቸው ከገፋ ነው። አዋቂዎች ነበሩ። ምን እንደሚያዋጣን ያውቁ ነበረ። አስቡ፣ የእኛ አያቶች የእኛ ቅድመ አያቶች በዘመድ በቤተሰብ መጥቶላቸው እስካሁን በፍቅር ይኖራሉ። እኔና እናንተ ግን ተዋደን ተቀራርበን ሻይ ተገባብዘን ተጋብተን 40 ቀን መታገስ አልቻለም። እነሱ 40 ዓመት እየኖሩ ነው። ትዳር የሚሰጠው እግዚአብሔር ነው። መልካም ሴት የምትገኝ ከእግዚአብሔር ነው። ትዳር ለምትፈልጉ ሰዎች ለሩፋኤል ጸሎት አድርጉ። ሩፋኤልን አማክሩ። ሩፋኤል መፍትሄ አለው። ሩፋኤል የሰርግ planner ነው፣ እንደ wedding planner አስቡ። ይህ ታላቅ ጦቢት ምን አለ? ልጁን ጠራና ከዚህ ሀገር ሰው እንዳታገባ፣ ይሄ ባዕድ ሀገር ነው፣ የስደት ሀገር ነው። ከወገኖች ሀገር ገንዘብም አለኝ አምጣ ማወርስ፣ ሚስቱም ከዛ ሀገር ፈልጋ አግባ ብሎ ትዳር ተመኘለት። ጸሎት አድርጎ ሰደደው። የአባት ምርቃት ካላችሁ ትዳር አታጡ። የእናት ምርቃት ካላችሁ እግዚአብሔር ይከተላችኋል። አብርሃም ኢያዕብርን ላከው። ኢያዕብር ምን አለ? ጸሎቱ ለጻድቅ ከአፍ እስከ እዝን ነው። ወዲያው ተሳለ። ከብቴን የምታጠጣልኝ ቤትህ እደር የምትለኝ ይህቺ ሴት በእውነት ለጌታዬ ልጅ ለይስሐቅ ሚስት ናት አለ። ርብቃ እየፋነነች መጣች ውሃ ዳር። ድንግል ማርያም ውሃ ዳር ነው የፈጨችው። ውሃ ዳር ነው የታጨችው። ትጸንስ ያላት እኮ ውሃ ዳር ነው። ሄዳችሁ ናዝሬት ብትመለከቱ እመቤታችን ውሃ ባጭር ታጥቃ ልትቀዳ ለሙት ልጆች ለዮሴፍ ልጆች ስትቀዳ ነው ትጸንስ ያላት።
ውሻውን ያጠጣችው እዛ ቦታ ነው። መልካም ስራዋን ገንዘብ አደረገ። የመጀመሪያው ብስራት ውሃ ዳር ነው። መጨረሻ ሶስተኛው ነው ቤተ መቅደስ። ይህችም ሴት እንግዲህ ርብቃ ውሃ ዳርነት አጨች። ሚስት ለማጨት ጉዞ ለማድረግ መንገድ መሪ ጠፋ። ከቃሉ ጋር ናቸው፣ ከቃሉ ጋር ናቸው። መንገድ መሪ ጠፋ። አገር የሚያሳይ መንገድ የሚመራ የሰው ልጅ ጠፋ። እንግዲህ ኢየሩሳሌም በጠላት ተይዛለች። ጠላት ከቧታል። ማን ወደ ኢየሩሳሌም ይሄዳል? ማን ወደ ጽድቁ ከተማ ይሄዳል? ማን የኢየሩሳሌምን ጎዳና ብቻውን ይደፍራታል? ሰው በገንዘብ ተገዝቶ፣ ሰው በገንዘብ ተገዝቶ ሲፈለግ ጦቢያ ልጁን የሚመራ፣ ጦቢያ ልጁን ወደዛ ወደ አገር የሚያደርስ፣ ወደ ሚስት መንደር የሚያደርስ ከቃሉ ጋር ናቸው። አስቡ፣ ዝናቡን አትፍሩት። ዝናቡ በረከት ነው። ወደዛች ከተማ የሚገባ ሰው ሲፈለግ ራሱን አዛርያስ ብሎ የሰየመ ቅዱስ ሩፋኤል እኔ ልምራ ብሎ መጣ። በመንገድ ይመራ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ መልአኬን በፊቱ እሰዳለሁ። ዘጸአት ምዕራፍ 20 ቁጥር 25 ላይ የተቀመጠ ቃል ነው። በመንገድ የሚመራን መልአክ፣ መንገድ የተባለ ሃይማኖት ነው። በሃይማኖት የሚመሩ መላእክት ናቸው። አታስቆጡት፣ አታስመርሩት፣ ቃሉን አድምጡ ይላል። ቃሉን ሰምተን ከተጓዝን፣ በቃሉ ከሄድን በረከት የምናገኝበት የእግዚአብሔር መልአክ ሩፋኤልን ያለው ብሎ መጣ። አያችሁ፣ እግዚአብሔር የጦቢትን ጸሎት ሰምቶ ለጦቢያ መሪ አዘጋጀ። እግዚአብሔር ጦቢያ ሚስት ሊያጭ ገንዘብ ሊያመጣ ጉዞ ሊያረግ ሲል መልአኩን ላከለት። ይገርማችኋል። ስሙን አዛርያስ ብሎ የጦቢያን ቤተሰብ የጦቢትን ቤተሰብ ወገኖች 7 ዓመት ነው የመልአክ ያገለገለው። 7 ዓመት መልአክ ታዘዘ። ሰው መስሎ እየተገለጸ እየተራዳ። የሚገርማችሁ ተራ ወታደር አይምሰላችሁ። ከሰባቱ ሊቃነ መላእክት አንዱ ነው ሩፋኤል። ያውም ሶስተኛው። ሚካኤልና ገብርኤል እንላለን አይደል እንዴ? ኡራኤልና ሩፋኤል ደግሞ አይለያዩ። ሶስተኛው መልአክ በመጽሐፈ ሄኖክ በአዳም ሰባተኛ ትውልድ በሄኖክ መጽሐፍ ምዕራፍ 6 ላይ የተቀመጠ ድንቅ መልአክ ይህ መልአክ ነው። ይህ መልአክ በ23 ነገደ መላእክት ላይ የተሾመ ነው። ቀላል መልአክ እንዳይመስላችሁ፣ ስራ የሌለው መልአክ እንዳይመስላችሁ። 24ቱ ካህናተ ሰማይ የወጡት ከዚህ ታላቅ ነገር ነው። ጽርሐ አርያም ማይፈሩ ተብሎ የተነገረለት አባ ጊዮርጊስ ዘጋስጫ በሰዓታቱ የጠቀሰው ነገድ የማንም አይደለም። የጽርሐ አርያሙ ታላቅ መሪ፣ ታላቅ ንጉሥ፣ ይህ ታላቅ መልአክ አንድ ሰው ለመርዳት ነው የመጣው። ክርስቶስ አንድ አዳምን ከወደቀበት ለማዳን እንደመጣ አንድ ጦቢትን ልጁን ለመጠበቅ እሱን ለማዳን የተላከ የነገድ አለቃ ቅዱስ ሩፋኤል ነው። አስቡ፣ ከሰው ጋር የዋለው፣ ከሰው ጋር ያደረው፣ 7 ዓመት የሰው ልጅን ያገለገለው መልአክ ምን አይነት ሩሩ መልአክ ቢሆን ነው? ምን አይነት ድንቅ መልአክ ቢሆን ነው? ዛሬ እርዳን የምትሉት እኮ የሚረዳ መልአክ ነው። ዛሬ እኮ አውጣን የምትሉት የሚያወጣ መልአክ ነው። አስቡ፣ መልአክ ሆኖ ተራበ፣ መልአክ ሆኖ እንደተጠማ ሆነ። ራበን ጠማን፣ እስቲ አሳ እናውጣና እንብላ ብሎ አሳ ለማስገር አብረው ወረዱ ከጦቢያ ጋር። ጦቢያ አሳ ያዘ፣ ተናነቀው፣ አሳውን እንዳትጥለው አለ። አሳ እስከ አራተኛው መቶ ክፍለ ዘመን የክርስቲያን የኦርቶዶክስ ክርስቲያኖች መለያ ነው። አሳ የመስቀል ቅርጽ አለው። አሳ በባህር ነው የሚኖረው። አስቡ፣ ክርስቲያን በቤተ ክርስቲያን ነው የሚኖረው። አሳ ትልቅ ምስጢር አለው። በአንገት ላይ ሁሉ ይታሰር ነበር። መስቀል ምልክት ከመሆኑ በፊት አሳ ትልቅ ክብር አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከትንሣኤ በኋላ የአሳ ማዕድ ኑ ምሳ ብሉ ብሎ ሐዋርያትን ጠርቶ ያበላው አሳ ነው። አሳ ትልቅ ምስጢር አለው። አሳው ሲከፈት ጉበቱንና ልቡን ያዛለው። አያችሁ፣ ጉበቱንና ልቡን ሐሞቱን ቋጥረ ያዛለው። ምን እንደምታደርግ እነግርሃለሁ አለው። ጦቢያ አያችሁ ታዛዥ ነው። ከአባቱ ከጦቢት የተማረው ትህትናና መታዘዝ ነው። አድርግ ያልከኝን አደርጋለሁ አለው። አስቡ፣ ለተቀጠረው መልእክተኛ መልአክ መሆኑን ሳያውቅ ታዘዘው። ተመልከቱ፣ እንደዚህ ናቸው አባቶቻችን፣ እንደዚህ ናቸው ትሕትና የተማሩ ታላላቅ ሰዎች። መንገዳቸውን ቀጠሉ። መንገዳቸውን ከቀጠሉ በኋላ ራጉኤል ከሚባል ደግ ሰው ቤት ገቡ። ራጉኤል የተባለው ደግ ሽማግሌ እስራኤላዊ አፍጥጦ ጦቢያን ያየው ጀመር። ይሄ እኮ በስደት ያለውን ወንድሜን ጦቢትን ይመስላል አለ። እሱ ማለት አባቴ ነው አለ። አያችሁ፣ እያውብር ሄዶ የገባው ማቤት ነው? የአብርሃም ወንድም ቤት። አያችሁ፣ ትዳር የእግዚአብሔር ፈቃድ ነው። ዘር ሳይሆን ሃይማኖት ተፈልጎ ነው። እግዚአብሔርን የሚያምን ሰው ተፈልጎ ነው ጋብቻ የሚፈጸመው።
አያችሁ፣ እያው የሄደው ማንም ፍለጋ ነው? ርብቃን ፍለጋ። የገባው ግን ከአብርሃም ወንድም ቤት ነው። ከዘሩ ነው የገባው፣ ከቤተሰቡ ነው የተቀየጠው። ይህም ታላቅ አባት ጦቢያ ሄዶ የገባው ከራጉኤል ቤት ነው። እሱ ደግሞ ለጦቢት ወንድሙ ነው። ተቃቅፈው ተላቀሱ። ሚስት ትሻ እንደመጣ ቃለሁ፣ ይህችን ሳራን እንድትወስዳት ፈቅጃለሁ አለ። ታሪኳ ግን ይዘገንናል። ታሪኳ ግን ያማል። ታሪኳ ግን ያቆስላል። ይህም ታሪክ ከመጽሐፈ ጦቢት ውጭ ታገኙታላችሁ። የማቴዎስ ወንጌል ምዕራፍ 4 ላይ የምታገኟት ሳምራዊቷ ሴት ናት። ታሪኳ ሰባት ባሎቿን የገደለች፣ ይችኛዋ ስድስተኛውን ገላ ሰባተኛውን በውጭ አስቀምጣለች። ሳራ ወለተ ራጉኤል ግን ሰባት ባሎቿ ሞተዋል። ራጉኤል ድግስ ደግሶ ልጁን ጠጅ ጥሎ ጾም አወራርዶ ታላቅ ግብዣ አደረገ፣ ሰርግ አደረገ። ባልና ሚስት ተጋብተው ጫጉላ ገቡ። ጠዋት ሲነሱ ባሏ በድን ሆኖ ተኝቷል። አካፋና ዶማ ይዞ ቀበረ። ሚስቱ ገፊ ተባለች። ደግ ሰው ስለነበር ሁለተኛ ባል መጣላት፣ ደግሶ ዳራት። አሁንም ሬሳ ተሸከመ። እንዲህ እያሉ ሰባት ባሎች የሞቱባት፣ አስማንዲዮስ የተባለ የጭን ጋኔን የነበረባት፣ አብሯት ያደረ ሁሉ የሚቀሰፍ ነበር። ተሸማቃ ያቺ ሳምራዊቷ ሴት ውሃ በ6 ሰዓት ልትቀዳ እንደመጣች ይህችም ሴት ተሸማቃ ገፊ ተብላ ከማህበረሰብ ተለይታ ኖራ ነበረ። እውነተኛው ባል ጦቢያ እስኪመጣ ድረስ ጦቢያን ጠብቁ ሴቶች፣ አትሸወዱ። የመጣ ሁሉ ባላችሁ አይደለም፣ የመጣችሁ ሁሉ ሚስታችሁ አይደለችም። ሳራን ጠብቁ። እናንተም በሕይወታችሁ የምትታዘዛችሁ ጌታ የምትላችሁ ሕይወት የምትሆናችሁ አጠገብ ያለችው ሚስት ላትሆን ትችላለች። ፈቃድ እግዚአብሔር መጠየቅ ያስፈልጋል። ይህ ጦቢያ ግን ምን አለ? ሰባት ባሎች የገደለች ሴት እኔንም ትገለኛለች ይቅርብኝ አለው። ለማን? ለታላቁ መልአክ ለቅዱስ ሩፋኤል። ችግር የለም፣ ቅድም ያዝ ያልኩህን ጉበት ዕጣን ጨምርና ሐሞቱን ጨምራ አጢሰው በኖ ይጠፋል አለው። አያችሁ፣ በአሳ ጉበት በሐሞት አጋንንት እንዲነቀል ያደረገ የእግዚአብሔር ፈቃድ ነው። ጉበትና ሐሞት አጋንንት ሊነቅል ይችላል። መድኃኒት ነው ብላችሁ ስታጤሱ እንዳትሉ። እውነቴን እኮ ነው። የእግዚአብሔር ምሕረት የእግዚአብሔር ፈቃድ ያስፈልገዋል። ያ ከጌታ 5000 ሰው ይከተለው ከነበረበት ቦታ ቤተ ሳይዳ ወይም ቤተ አዝዳ ሲደርስ መጻጉዕ ካልጋ ተጣብቆ ነበረ። ወደ ውሃ እንዲወረውረው ሰው የለኝም አለው። ጌታ ግን በውሃ ድናለሁ ስላለ በውሃ እንዳይድን ምን አደረገው? አልጋን ተሸክመ ሂድ አለው። አያችሁ፣ በጸበል እንድናለን ስትሉ ልባችሁን ያውቅባችኋል። በጸበል ብቻ ነው መዳን እንዳትሉ ምን ያደርጋል? አልጋን ተሸክመ ሂድ አለ። በቃ በሌላ ነገር ነው መዳን እንዳትሉ ልብሱን የነካች ዳነች። ቃሉን የሰማው መቶ አለቃ በቃ ተናገር ብላቴናው ትድናለች ብሎ ተናገረ። እንደ እምነት ይደረገልን ሃይማኖተከ ሕይወተከ ከተባለ እንደ እምነት ይሁን ተባለ። ያ የሞተ የደቀቀ ሰው ተነሳ። ወገኖቼ ግማሹ በሰሌውም ሄደ ታጠብ ተብሎ ታዘዘ። በሰሌውም መታጠብ በጸበል መዳን አለ። መዳን ልዩ ልዩ ነው። መዳን በጣም ልዩ ልዩ ነው። እግዚአብሔር ሲፈቅድ ግን በአሳ ጉበትና ሐሞት መዳን ይቻላል። ወደ ጫጉላ ከመግባታቸው በፊት፣ ወደ ተራክቦ ከመግባታቸው በፊት ምን አደረጉ? ጸሎት አደረጉ ይላል። ያንን የአሳ ጉበት አጤሱት። አስማንዶስ የተባለው ጋኔን ንቅል ብሎ ወጣ ሄደ። እንደለመደው ራጉኤል ምን አደረገ? አካፋ ዶማ ይዞ ባል ሊቀብር ተዘጋጀ። ሎሌውን ቢልከው የሚገርማችሁ ጦቢያና ሳራ ቁጭ ብለው ሲያወሩ ሲመካከሩ ሞት የሚባል ነገር እርቆ ታየ። ደስ ይበላችሁ ይመናል። አያችሁ፣ ትዳር የሚባርክ ከሞት የሚያድን ማን ነው? አረ ተናገሩ። ትዳራችን የሚባርክ ማን ነው? ትዳራችን የሚቀድስ ማን ነው? ከሞት የሚያድነን ማን ነው? መልአኩን ልኮ ያድናል። ይችላል እግዚአብሔር። አያችሁ፣ የዶኪማስ ቤት እንዳይበጠበጥ ውሃ ወደ ወይን እንዲለወጥ ያደረገች ድንግል ማርያም ናት። ቅዱሳንን በቤት መጥራት፣ በሰርግ ላይ መጥራት በረከት አለው። ጌታ ከደቀ መዛሙርቱ ጋር ወደ ሰርጉ ታደመ ይላል። እየሰማችሁ ይነዋል። አዎ፣ እግዚአብሔር ያለበት ጋብቻ የጎደለው ይሞላል። ድንግል ማርያም ወወልድየ ወይንኬ አልቦሙ አለች። የወይን ጠጅ እኮ የላቸውም አለች። ትዳራቸው ሞት እንዳይሆን ሩፋኤል ረዳቸው። ሩፋኤል ከሞት አዳናቸው። አያችሁ፣ ያድን ዘንድ ይጠብቅ ዘንድ የተባለው መልአክ ያድናል፣ ይጠብቃል። ወደ አዘጋጀው ስፍራ ያገባ ዘንድ ወደ መንግሥተ ሰማያት መላእክት መሪዎች ናቸው። መንገድ መሪ ነው ሩፋኤል። መንገድ ለጠፋብን ሃይማኖት ለጠፋብን፣ እምነት ለጎደለብን እምነት የሚጨምር በረከት የሚጨምር ታላቅ መልአክ ሩፋኤል ነው። እስቲ እልል በላችሁ እግዚአብሔርን አመስግኑ። ጫና አይደል? ጥምቀቱ ደግሞ እንዳይወስደኝ እየሰማችሁ ነው። በጣም በሚደንቅ ሁኔታ ያ ትዳር ተፈወሰ። ነቢየ እግዚአብሔር ኤልሳዕ የዛን የኢያሪኮን ውሃ እንደባረከው እንደቀደሰው መራራነቱን እንዳጠፋ መራራ ሞት የነበረውን ያንን የሞት ፍጻሜ ሩፋኤል መልአክ ብድግ አድርጎ አውጥቶ ጣለው። እየሰማችሁኝ ነው? ለስም አጠራሩ ክብር ይግባው። ለዚህ መልአክ በእውነት እስቲ ክብርና ምስጋና ስጡልኝ። ትዳር ተባረከ፣ ትዳር ተቀደሰ፣ ሰርግ ተደገሰ። 14 ቀን በዚያ ከረመ። አባት ጦቢት ቁጭ ብሎ ይጠብቅ ጀመር። ልጄ ምን ሆኖ መንገድ ላይ ምን አገኘው እያለ ይጨነቅ ነበር። የአባት ልቦና የወላጅ ልቦና አልቆረጠለትም። ደልቶት ሞቆት ሚስት አግኝቶ መምጣቱን አላወቀም። አያችሁ፣ ባዶ እጁን ሄዶ ሚስት ይዞ ተመለሰ። ለጦቢያ ትዳር የሰጠ ማን ነው? እግዚአብሔር ነው። ለሳራ ወለተ ራጉኤል ትዳር የሰጠ ማን ነው? አረ ተናገሩ። ማን ነው? እግዚአብሔር ትዳር ይሰጣል አይሰጥም? እግዚአብሔር ትዳር ይባርካል አይባርክም? እንዲህ ያለ ትዳር ተባረከ። ዛሬ የትዳር የተባረከበትን ማስታወሻ ታላቅ ቀን ነው የምናከብረው። ሚስቱን ይዞ አንድ ሆኖ በርካታ ሆኖ ተመለሰ። ሀብት ንብረት ይዞ ተመለሰ። ወገኖቼ ከቃሉ ጋር ናችሁ? ዝናቡ አስፈራችሁ እንዴ? አስፈራችሁ? አረ ድምጻችሁ ጠፋ። ላቁምና ይቅር እስቲ በጭብጨባ ግለጹ። ይቀጥል ካላችሁ። ያን ጊዜ ታላቁ አባት ጦቢት ልጁን ሲጠብቅ የልጁ መምጣት ዜና ተሰማ። ልጁን ሊቀበል ወጣ። ያን ጊዜ ግን ዓይነ ስውር ስለሆነ አልቻለም። አደናቀፈውና ወደቀ ይላል። አባቱን ሊቀበል አባቱን ሊያገኝ እየተንደረደረ የመጣ ልጅም ደግሞ አባቱን ወድቆ ሲያገኘው ዓይኑ መጥፋቱን መደናበሩን ሲያይ ያንን ሐሞት አመጣና ዓይኑን ኳለው። ክብር ለእግዚአብሔር ይሁን። የጦቢት ዓይን በራ። ደስ ይበላችሁ። ያ ሐሞት የጦቢትን ዓይን አበራ። ያ ጉበትና ልብ ከዕጣኑ ጋር ጤሶ ምን አደረገ? አስማንዶስ የተባለውን ጋኔን ነቀለ። የአባቶች ጥበብ የሚባለው ጸሎት ነው። የአባቶች በረከት የሚባለው 150 ዳዊት ነው። በዛሬ ቀን አልፏችሁ ሊሆን ይችላል። የሚቀጥለው ዓመት ታስተካክላላችሁ። 365 አቡነ ዘበሰማያት እንድትደግሙ ታዟል። በዛሬው ዕለት የዓመት መካተቻ ነው። ካልቻላችሁ ደግሞ በድንግል ማርያም ዕድሜ 64 አቡነ ዘበሰማያት እንድትደግሙ የታዘዘበት ዛሬ ያው ዝናቡ ሲያንዠቀዥቅ ነው አይደል የምታዩት? ይሄ ተሮ ሰማይ ነው። ርሆተ ሰማይ ማለት ሰማይ የሚከፈትበት ነው። ሰማይ የሚከፈተው በር ኖሮት አይደለም፣ መጋረጃ ኖሮት አይደለም። ዛሬ ሥላሴ ሚስጥር የሚገልጹበት ቀን ነው። ዛሬ ሥላሴ ምሕረት ለሚፈልጉት ምሕረት የሚያድሉበት የምሕረት ቀን ነው። ዛሬ ሥላሴ ዓመቱን የሚባርኩበት አውደ ዓመት ነው። አውደ ዓመት ማለት ድግስ እንዳይመስላችሁ። አውደ ዓመት ዓመት ዞሮ የሚገጥምበት ነው። የዛሬው ቀን ርሆተ ሰማይ መባሉ በ52 ቀን፣ በ52 ቀን ልዩነት በዓመት ስድስቴ ወይም ሰባቴ ሰማይ ይከፈታል። እየሰማችሁኝ ነው? ሰማይ ይከፈታል። በዓመት ስንት ጊዜ? ወይ ስድስቴ ወይ ሰባቴ፣ አቆጣጠሩ ስለሚለያይ ነው። መስከረም 1ን እንደ አንድ ስትቆጥሩ፣ ጳጉሜ 3ን ስትይዙ ከጳጉሜ 2 ቀን አላችሁ እስከ 5። መስከረም 1ን ይዛችሁ ስትቆጥሩ 50 ቀን፣ በዚያ ቀን ሰማይ ይከፈታል። የሰዎች ጸሎት ያርጋል፣ ምጽዋታችሁ ያርጋል፣ የለመናችሁት ልመና ስግደታችሁ ሁሉ ያርጋል። ሥላሴ ረድኤትና በረከት የሚሰጡበት ሰማይ የሚከፈትበት ዕለት ነው። በሐዋርያት ሥራ ምዕራፍ 7 ላይ እስጢፋኖስ ሲወገር በፈለገ ጤግሮስ ወይም ደግሞ በቆላተ ዮሳፍጥ ሰማይ ተከፈተ። ወልድ ኢየሱስ ክርስቶስን በአብ ቀኝ ተመለከተው። ሰዎች መከራ ሲያጸኑባችሁ፣ ሰዎች በደል ሲያጸኑባችሁ፣ ድንጋይ ሲወረውሩባችሁ እግዚአብሔር የራሱን መስኮት ይከፍትላችኋል። ዳንኤል አንበሳ ጉድጓዱ ሲከቱት አንበሶቹ ይልሱት ነበረ። አንበሶቹ ይሸከሙት ነበረ። ሚስጥር ያይ ነበረ። ሰዎች ሲዘጉባችሁ ወገኖች እግዚአብሔር የሚከፍተው በር አለ።
ዛሬ ኢትዮጵያ ላይ በር ሲዘጋባት እግዚአብሔር የከፈተላት የምሕረት በር አላት። ዓለም ሲዘጋባት፣ ዓለም ሲጨክንባት እግዚአብሔር የምሕረት ዓይኑን ከፍቶ ደግሞ እኔን እናንተን የሚጠብቅበት የምሕረት እጅ አለው። ወገኖቼ፣ ርኅወተ ሰማይ የሚባለው እንደ ቀልድ እንዳታዩ፣ ሰማይ የሚከፈተው በ52 ቀናት ነው። በዚያ ሁሉ ቀን የታጠነውን ማዕጠንት እግዚአብሔር ይቀበላል። መልአኩ ሩፋኤል ደግሞ ያሳርጋል። በዚህ ጵሩጳጢቄ በሚባለው ቤተሳይዳ ያ የምሕረት ቦታ መልአኩ በቀን በሳምንት አንድ ቀን ውሃውን ያማታዋል። ያንን ውሃ ያማታ የነበረ፣ ከሐዋርያት ጋር ፈውስ ይሰጥ የነበረ ሩፋኤል የተባለው መልአክ ነው። ይህ ታላቅ መልአክ የሚታሰብበት ድንቅ ቀን ላይ ነው ዛሬ ያለነው። ውሃውን ሲያማታው ቀድሞ የገባ ፈውስ ያገኝ ነበረ። ዛሬ እዚህ ጋር ያሉት ሊቃውንት በገጠር ወንዝ ይቆማል ተብሎ ይጠበቃል። በዚህ ጳጉሜ 3 ይሄ ሲቆም ቀድሞ ገብቶ የተጠመቀው ቀለም ይገባዋል፣ ትምህርት ይገለጥለታል ይባል ነበረ። ያንን የሚያማታው መልአኩ ነው። ገብቶ የሚፈወሰው ደግሞ የተፈቀደለት ሰው ነው። ወገኖቼ፣ ይህ ቀን ከቀናት ሁሉ የከበረ ቀን ነው። በዚህ ቀን ቤታችሁ እንኳን ውሃ ላይ አማትባችሁ ጸሎት አድርጋችሁ ብትጠመቁት እንኳን ከሰማይ የመጣው ዝናብ ቀርቶ ሁሉም የሚፈውስበት ነው። በገድለ ተክለ ሃይማኖት አልቦ ማይ በደብረ ሊባኖስ ይላል። በደብረ ሊባኖስ ውሃ የለም፣ ሁሉም ጸበል ነው። ከአጋት መለስ ጸበል ነው እንዳለ። ስለዚህ ወገኖቼ በዚህ ቀን ይሄን ውሃ እንኳን የነካ ሰው በረከት ያገኛል ብሎ እግዚአብሔር ጸጋን ሰጥቷል። አያችሁ፣ ሰዳዲ አጋንንት የሆነው ሩፋኤል መልአክ ዛሬ የሚታሰብበት ነው። አስማንዲዮስ የተባለው ጋኔን ንቅል ብሎ ወጥቶ ነው የጠፋው። ሩፋኤል እንዳለ በረከት ትዳር የባረከበት፣ ዓይነ ስውር ያበራበት፣ አስቡ፣ ትዳር የተቃናበት ነው። ትዳር እምቢ ያላችሁ ዛሬ አልፏችኋል ወገኖቼ። ለዓመቱ ግን አስቡበት፣ በደንብ አስቡበት። ሩፋኤልን ተማጸኑ። ከብካብን የሚያጸዳ የሚያነጻ ድንቅ መልአክ ነው። ይህ መልአክ የሚገርማችሁ በአሳ አንበሪ ላይ የተመሰረተች ቤተክርስቲያን ነበረች። አጋንንት ቆስቁሶ አሳ አንበሪውን እንዲያናውጥ አደረገው። በእስክንድርያ ያለ ቤተክርስቲያን ነው። አንዳንዴ አሳ አንበሪ ላይ የተቀመጠች ቤተክርስቲያን ሩፋኤል በጦር ሲወጋው የምታዩበት ስዕል ካያችሁ ታሪኩ ይሄ ነው። አናውጦ ቤተ ክርስቲያኒቷን ሊገለብጥ ሊቃውንቱን ሊያሰምጥ ሲል ቅዱስ ሩፋኤል ገዝቶ ያዘው አሳ አንበሪው። የሰው ልጅ አይደለም። አሳ አንበሪ መገዘት የሚችል ማቆም የሚችል ታላቅ መልአክ ነው። ይህ መልአክ እንደው ተራ መልአክ እንዳይመስላችሁ፣ ተራ መልአክ እንዳይመስላችሁ። የሰማይ መዝገብ በእጁ ያለለት መልአክ ነው። መዝገቡን ይከፍተዋል ወይም ይዘጋዋል። ስለዚህ ምሕረት የሚያዘንብ ታላቅ ታላቅ መልአክ ነው። ፈውስ የሚያዘንብ ቁስል ላይ የተሾመ ታላቅ መልአክ ነው። ውሃ በረከት እንዲኖረው የሚያደርግ በውሃ ላይ የተሾመ ገብርኤል ነው። በውሃ ላይ የተሾመ ውሃን የሚጠብቅ አስቡ። የገነትን በር የያዘ ቅዱስ ገብርኤል ነው፣ እንዳትሳሳቱ። ውሃ ላይ አጋንንት ተንፍሰው መዓት እንዳያመጡ የሚከለክል ታላቁ አባት ቅዱስ ገብርኤል ነው። ውሃውን ግን እንዲያድን የሚያደርገው ደግሞ ቅዱስ ሩፋኤል ነው። ሁሉም ስራ ስራ አላቸው። ሶስተኛ መልአክ ነው። የከበረ መልአክ ነው። ከሰባቱ ሊቃነ መላእክት አንዱ ሊቃነ መላእክት ነው። የአገር ጠባቂ ነው። አዳኝ ነው። ሩሩ ነው። ብርሃናዊ ነው። የሚገርማችሁ በዛሬው ቀን ይሄ ብቻ አይደለም። ካህኑ መልከ ጼዴቅ አስቡ፣ የክርስቶስ ምሳሌ የሆነ በቀራንዮ ከአዳም መቃብር ሆኖ የአዳምን መቃብር እንደ መንበር እንደ ዙፋን አድርጎ መስዋዕት ይሰዋ የነበረ፣ ህብስተ አኮቴት ጽዋ በረከት ያስታኩት የነበረ፣ ዘእምነገዱ ለካም ተብሎ የተነገረለት፣ ዘአልቦቱ አብ ወልድ ተብሎ ስሙ የተጻፈለት ጳውሎስ ሲጽፍ አባትም እናትም የለውም የተባለ፣ ክህነቱ እንደ መልከ ጼዴቅ ክህነት ተብሎ ለክርስቶስ የተመሰለው ታላቁ ታላቁ መልከ ጼዴቅ ንጉሠ ሳሌም፣ የኢየሩሳሌም ስም በስሙ የተሰየመለት ኢትዮጵያዊው አባት ሕዝቤን ወገኔን ማርልኝ ሲለው በካልእ ዘመን መጥቼ ምን አደርግልሃለሁ? ወገኖችን እምርልሃለሁ ብሎ በስደት ኢትዮጵያን የባረከው ኪዳነ መልከ ጼዴቅን ለማጽደቅ ነው ይላሉ አባቶቻችን። አስቡ፣ ይህ ታላቅ መልከ ጼዴቅ ዛሬ ነው የሚታሰበው። የመልከ ጼዴቅ መታሰቢያ ነው። አብርሃም ኮሎዶጎሞርን ድል አድርጎ ሲመለስ ዮርዳኖስን ተሻግሮ ነው፣ እንደ ጥምቀት ተቆጠረለት። አብርሃም የምዕመናን ምሳሌ ነው። መልከ ጼዴቅ ደግሞ የካህናት ምሳሌ ነው። አስራት አወጣ አብርሃም። መልከ ጼዴቅ ህብስተ አኮቴት ጽዋ በረከት ሰጠው። የቅዱስ ሥጋ የክቡር ደሙ ምሳሌ ነው። ይህ ታላቅ አባት ጺሙን ያስረዘመው፣ ወገቡን የታጠቀው ባህታዊ፣ ጥፍሩን የማይቆረጠው ባህታዊ፣ የኢትዮጵያውያን ባህታውያን ምሳሌ የሆነው መልከ ጼዴቅ የኢትዮጵያዊው ታላቅ አባት ዛሬ መታሰቢያ በዓሉ ነው። ኪዳነ መልከ ጼዴቅን አስቦ አያጥፋን ወገኖቼ።
አረ አሜን በሉ። ኪዳነ መልከ ጼዴቅን ጠብቆ አያጥፋል። ይህ ቀን ይህ ብቻ አይደለም። ቅድም መምህራችን መጋቢ ሐዲስ ምንድን ያሉ ብዙ ቅዱሳን የሚታሰቡበት ነው። ይህ ቀን ታላቁ አባት የኢትዮጵያ መሪ ኢትዮጵያዊ ቆስጠንጢኖስ ተብሎ የሚጠራው አጼ ዘርዓ ያዕቆብ የሚታሰብበት ነው። አጼ ዘርዓ ያዕቆብ ማለት ከ17 በላይ መጻሕፍትን የጻፈ፣ ዛሬ መልካ ጊዮርጊስ ስንደግም የምናስበው ደራሲ እሱ እንደሆነ ይነገራል። አንዳንድ ሊቃውንት እንደሚስማሙት የመልካ ማርያምም ደራሲ እሱ ነው ይላሉ። ሰላም ለገቡኪ በሐመልማለ ወርቅ ክዳን በከመ ዳዊት ይዜኑ ማርያም ለያዕቆብ ሞገሰ ስሙ የሚለው ያዕቆብ ስሙ በስርዋጽ ገብቶ ነው፣ ደራሲውም እሱ ነው ይላሉ አባቶቻችን። ብዙ ድርሰት ነው የተጻፈው። እኔ የምስማማው ለምንድን ነው? የአባ ጊዮርጊስ ዘጋስጫ የከላላው የወሎ ታላቅ አባት የእሱ ደቀ መዝሙር ነው። የአፄ ዳዊት ልጅ ነው። ፍትርት ያለው መንኖ ወደ ትግራይ ገዳም ገብቶ ቆየጻ ገዳም ጠፍቶ እሳት ሲሞቅ ዘራፍ የዳዊት ልጅ ሲባል ጠፍቶ እየተፈለገ ነበር። የሚነግስ ጠፍቶ ተይዞ ወደ አባቱ ቤት የተመለሰ መናኒ ነው። እንደነ ገብረ ክርስቶስ ወገኖቼ መንበር ትቶ እንደመነነው እንደነ አፄ ካሌብ ያለ መናኝ አባት ነበር። ግን ሊቅ ነው። መስተብቁ ዘመስቀል የተባለው በሱ ዘመን የተደረሰ ነው። ደቂቀ እስጢፋ የተባሉትን ከሃዲያን ለመስቀል ለእመቤታችን አይሰገድም የሚሉትን ያራቀ ያስወገደ ፍትርት ያለው ነው። ደብረ ብርሃን ላይ ብርሃን የወረደበት ደብረ ኤባ የምትባለው ደብረ ብርሃን የተባለችለት። ሌላው ሰው ሌላ ነገር ሊቀባጥር ይችላል። እውነታው ግን ይሄ ነው። የሚገርማችሁ ሚስቱ ንግስቲቱ ስጋ ወደሙ ልትቀበል ወደ ዲያቆኑ መጣች። ጸጉሯን ስላልተሸፋፈነች ጸጉሯ ጽዋ ውስጥ ገባ። ዲያቆኑ ቆረጠና በላው። የጌታዬ ስጋ ደም ነክቶታል ብሎ ያን ጊዜ ዲያቆኑ የእናቴን ጸጉር ቆረጥክ ብሎ ዲያቆኑ የንጉሱ ልጅ አስገደለው። ከታላቅ ከነበሩበት ስፍራ ገስግሰው ሲመለሱ ካህን የገደለ ልጅ አላቸው። ካህን የገደለ ደግሞ ይሙት ይላል ፍትሐ ነገሥት። በአደባባይ ልጃቸው ፍትሐ ነገሥት አውጥተው መስክረው ያሰቀሉ ናቸው። የዲያቆኑን ደም ለመበቀል የገዛ ልጃቸው ስልጣን አላቸው። ምን አባቱ ድሃ ነው ይሙት አላሉ። ካህን ነውና ካህን አይሙት፣ ካህንን የገደለ ይሙት ይላላ። ዛሬ ካህን እየተገደለ ነው። ካህናት እየሞቱ ነው አይደል? በመሰዊያው እየታረዱ ነው አይደል እንዴ? አይደል እንዴ? ደማቸውን እግዚአብሔር በምን እንደሚበቀል እንግዲህ ከፍትሐ ነገሥት ተመልከቱ። በጣም የሚደንቅ ታሪክ የሰሩ እኚህ ታላቅ አባት አጤ ዘርዓ ያዕቆብ ቆስጠንጢኖስ ጉባኤ ሰርተው ያከራከሩ ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ ብለው በመስተብቁ ያሰፈሩ ከጌታ ዘንድ መስቀልና እመቤታችን ክብር ይገባቸዋል ብለው ለመስቀልም ለድንግል ማርያምም ክብር የሰጡ። መስቀል አራት ፊደል ነው። ማርያም አራት ፊደል ነው። ኪሩቤል አራት ፊደል ነው። እነዚህ ሁሉ ጦር ናቸው፣ ተሸካሚ ናቸው። የድንግል ማርያም ግን ይከብራል። ለምን? ከስጋዋ ስጋ ከነፍሷ ነፍስ ነስቷል። እንዲህ አመሳጠሩ ታላላቅ ሊቃውንት መካከል ታላቁ ቆስጠንጢኖስ ኢትዮጵያዊ ተብሎ የሚታወቀው አጼ ዘርዓ ያዕቆብ መናኙ ንጉሥ ጻድቁ ዛሬ የሚታሰብበት ድንቅ ዕለት ነው። ቅድም እንደሰማችሁ ዛሬ ዕለቷ ዕለተ ምጽአት ነው። ያዕቆብ ዘስሩግ ነው የተቀደሰው። አዳሜ ነፍሱን የሰማ ካለ ልዩ ነው። የብርሃን ፈጣሪ የብርሃን አምላክ እውነተኛው ፈጣሪ መብረቅ ነጎድጓድ ባለበት ለፍርድ ይመጣል። እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ። እግዚአብሔር ይመጣል፣ በፊቱ እሳት ይነዳል፣ ዝምም አይልም። ይቺን 5 ቀን ስታስቡ ዕለተ ሞታችሁን አስቡ፣ ፍርድን አስቡ። ሁሩ እምኔና ሞዓቤ ዛሬ ነው የሚወሰነው። እናንተ የአባቴ ብሩካን የሚያስብለው ተርቤ ተጠምቼ ታርዤ የሚለውን ስትፈጽሙ ነው። የታይተን ይሉታል፣ ለድሃ ያረጋችሁት ነው። ዛሬ በዓል ዶሮ በግ ታርዳላችሁ። በግ ካረዳችሁ ዶሮ ለድሃ ስጡ። በሬ ካረዳችሁ በጉን ለድሃ አከፋፍሉ። በሬውም ዶሮውም እንደ ሁሉም አይቅርብኝ አትበሉ። ይሄ ጥያቄ የሚጠየቀው ዛሬ ጳጉሜ 3 ቀን የዕለተ ምጽአት መታሰቢያ ነው። የ5500 ዘመን ማሳረጊያ ነው። ይህ ቀን ከቀናት ሁሉ የከበረ ነው። ጥቂት ወር ብዙ ትርጉም አለው። ይሄን ወር የሰጠን አምላክ ተጨማሪ እድል እንደሰጠን ቁጠሩ። ቅድም ነግሬያችኋለሁ። በትንቢተ ኢሳይያስ ምዕራፍ 38 ቁጥር 1 ላይ ትሞታለህ በሕይወት አትኖርምና ቤትን አስተካክላለሁ። ሕዝቅያስ ማቅ ለበሰ፣ ትቢያ ላይ ወደቀ፣ ወደ እግዚአብሔር ጮኸ። ያን ጊዜ ንስሐ ገብተሃልና በዕድሜ ላይ 15 ዓመት ጨምሬልሃለሁ አለ። ይህቺ ወር ጭማሪ ናት።
ወደ በለሲቷ መጣ እግዚአብሔር። በለሲቷ አላፈራችም፣ ተቆርጣ ትጣል አለ። ያኔ መልአኩ ቀረበ፣ አትክልት ጠባቂው ቀረበ። ምን አለ? የዘንድሮን ብቻ ተዋት፣ ልኮትኩታት። ቀሪ ተጠይቆልን ወደሚቀጥለው ዓመት ያለፍን ብዙ ሰዎች አሉ። እንዳትነቅላት የዘንድሮን ብቻ ተዋት የተባለ፣ በኃጢአት በርኩሰት በዘረኝነት በስሰን የቀረ የዘንድሮን ብቻ ተዋት ተብሎ የተለመነልን፣ ካላፈራን ልንቆረጥ የተወሰነልን ሰዎች እኮ አለን። በቅዱሳን ምልጃ በመልአኩ በቅዱስ ገብርኤል ጠብቆት ብቻ ይቺን ዓመት ያሳለፍን ሰዎች አለን። ቀጣይ ድል ግን ላናገኝ እንችላለን። ትሞታለህ፣ በሕይወት አትኖርምና ቤትን አስተካክል። ቤት የተባለ ሰውነት ነው። አንትሙ ቤተ መቅደሱ ለእግዚአብሔር አይደል የተባለው? የእግዚአብሔር ቤተ መቅደስ ነን። ግን ዝሙት እየሰራበት ነው። ግን ኃጢአት እየሰራበት ነው። ግፍ እየሰራበት ነው። የሰው ልጅ እየሞተ ነው። ዘረኝነት ናኝቷል። ዘረኝነት እየሰራበት ነው። ትሞታለህ፣ በሕይወት አትኖርምና ቤትን አስተካክል ተብሏል። ቤታችንን እናስተካክል። በዓል ሲመጣ ቤትን ቀለም መቀባት ብቻ አይጠቅምም። ዕቃ ሶፋ ከቦታ ቦታ ማዘዋወር አይደለም። ሴቶቻችን ዕቃውን ወስዶ አጥቦ ለድግስ ማዘጋጀት አይደለም። በቀኖና ሳሙና በንስሐ ውሃ ውስጣችን ይጽዳል። ሁሌ በዓል ሲመጣ በዶሮና በበግ ደም፣ እውነቴን ነው፣ በእንስሳ ደም ክብረ በዓል ማክበር ይብቃ። መድኃኒት የሆነው እውነተኛው መድኃኒት እውነተኛው ፈውስ የሆነው ቅዱስ ሥጋውን ክቡር ደሙን ለመቀበል ሰልፍ ያዙ። እስቲ አቀባበላችን ይለይ። ዛሬ እንሙት ነገ እንሙት አናውቅም። አብረውን ይህን ዓመት ጀምሮ ያልጨረሱ በሞት የተወሰዱ ሰዎች አሉ። እኛ መሻገራችንን አናውቅም። እኛ መቀጠላችንን አናውቅም። ስለዚህ እውነተኛውን መድኃኒት ይእቲኬ መድኃኒት እንተ ኀሠሥዋ ወሖርዋ ነቢያት፣ ነቢያት የፈለጓት ያሰሷት እውነተኛዋ መድኃኒት የተባለች ቅዱስ ሥጋው ክቡር ደሙ ናት። Expire date የላትም። አሁን ብዙ የምንውጣቸው መድኃኒቶች expire date አላቸው። በዚህ ቀን ያልቃል አይባልም። አባቶች የወሰዱት መልከ ጼዴቅ የፈተተው አሁን ድረስ የሚፈተተው ያ ምሳሌ ነው። ይሄ አማኑኤል ነው። ይህ መድኃኒት ወገኖቼ በእውነት የጎንዮሽ ጉዳት የለውም። የጎንዮሽ ጉዳት የለውም። Side effect የሚባል እውነተኛ መድኃኒት ነው። አስቡ፣ ዓለም ላይ ለጉበት የወሰደው ጨጓራ ይልጣል። ይህ መድኃኒት ግን እውነተኛ መድኃኒት ነው። ይሄ እውነተኛ መድኃኒት የሚሰጥባት ቅድስት ቤተ ክርስቲያን ነው። ጭፈራ ቤት ለመሄድ ኢቭ ለመደነስ ገንዘብ ትከፍላለህ። ቅዱስ ሥጋው ክቡር ደሙ ግን በነፃ ነው። እንዲህ አይነት መድኃኒት አይታችሁ ታውቃላችሁ? የትኛው ፋርማሲ ነው በነፃ የሚሰጣችሁ? እንደውም ጥሩ መድኃኒት የሚባለው ከውጭ ሀገር የሚመጣ ነው። ዋጋው ውድ ነው። ብዙ ሰው ያን መድኃኒት ሳያገኝ ይሞታል። ይህ መድኃኒት ግን ሁሉን ማዳን የሚችል ነው። አሁን በእኛ ሀገር መድኃኒት በዓለምም ላይ የሕፃናትና የአዋቂ ይለያያል፣ በእድሜ ይለያያል፣ በበሽታ ሁኔታ ይለያያል፣ በደም ሁኔታ ይለያያል። እዚህ የሚሰጣችሁ መድኃኒት ግን፣ ዶክተሮቹ የሚሰጧችሁ መድኃኒት ግን፣ እውነተኛው መድኃኒት የጌታ ሥጋና ደም ግን ወገኖቼ ለሕፃንም ለአዋቂም ለሽማግሌ። ብዙ ጊዜ ግን ሕፃናት፣ ብዙ ጊዜ ግን ሽማግሌዎች፣ ወጣቱ የት አለው? ወደ ሥጋው ደሙ መቼ ነው የሚቀርበው? በዚህ መድኃኒት ቅበላ የሚያደርገው መቼ ነው? ዘመን የሚቀይረው መቼ ነው? ወገኖቼ ጥቂት ወር ብዙ ትርጉም ያላትን ይህቺ እውነት ጳጉሜን የምትባል ወር በቅዱስ ሥጋው በክቡር ደሙ አትሞ ለማለት ከውስጡ የቆረጠ ማን ነው? ተጠቅሞባት ያለፈ ማን ነው? ይህ ሁሉ ትርጉም እያላት ትርጉሙ ሳይገባት ጉባኤ ሲጠራ ተንጋፈን እንመጣለን። ከዛ ሳንለወጥ እንሄዳለን። እስከ መቼ? እስከ መቼ በሁለት ልብ ታነክሳላችሁ? እስከ መቼ በሁለት ልብ እናነክሳለን? ወቀሳ አይደለም ወገኖቼ፣ መለወጥ ያስፈልጋል፣ መስራት ያስፈልጋል። ካልሰራን ካልተለወጥን እኮ እውነቴን ነው የመጥፊያ ዋዜማችን ነው ያለ ነው። ሞሮኮና ቱኒዚያ ትናንትና የኦርቶዶክስ ሀገሮች ነበሩ። ታላላቆቹ ታላላቆቹ ሊቃውንት የሚወጡባቸው እነ ኦሪገን አርጌንስ ምናምን የምትሏቸው። በሊቢያ እኮ እንደው ክደቱ ይቅር እንጂ ታላላቆቹ እነ አርዮስ እኮ በጥበብ የወጡበት ቦታ ነበር። ዛሬ ግን ሙሉ ለሙሉ የለም። ሞቃዲሾ እኮ መቅደሰ ማርያም ነበር ስሟ፣ ዛሬ የለም። ቱርክ እኮ አጊያ ሶፊያ ዛሬ ተቀይራ መስጊድ ሆናለች፣ እነ ዮሐንስ አፈወርቅ የቀደሱባት። እንዲሁ ከተንጋፈፍን ከ63% 43% ደርሰናል። ቁጥራችን እየወረደ ነው። የአብያተ ክርስቲያናት ቁጥር እየጨመረ ነው። አይገርማችሁ? ነገ ለማን ልናስረክበው ነው? አሁን ይህን ቤተ መቅደስ ወርቅ አድርገን አደስነው። አይገርማችሁ? እኛ ግን ታድሰናል። የሰራነው እኮ ቤተ መቅደሱ እኛ ልንሰራበት ነው።
እኛ እኮ ልንጸድቅበት ነው። እኛ ዋጋ ልናገኝበት ነው። ንስሐ ካልገባህበት፣ ቅዱስ ሥጋውን ክቡር ደሙን ካልተቀበልክበት፣ ዘመን ካልቀየርክበት፣ ዘመን ካልለወጥክበት፣ ቤተ መቅደሱን በቀለም ለውጠኸው አድሰኸው እኮ ምንም ጥቅም አያመጣም። የሰለሞን ቤተ መቅደስ እኮ እግዚአብሔር ባረኩት ያለው የሚገርማችሁ ናቡከደነጾር አፍርሶታል። ድጋሚ በዘሩባቤል የተሰራው እኮ ድጋሚ ፈርሷል። የአንተ ሰውነት ግን ከመፍረስ የሚድነው በንስሐ ነው። አንተ ከገባ ይሄ በእንቁ ትሰራዋለህ። አንተ ከገባ፣ አንተ ከተለወጥ ይህን ቤተ መቅደስ መቀየርና መለወጥ ይቻላል። ቦሌ መድኃኔዓለም ቢፈርስ ብዙ ብዙ ባለ ሀብቶች በወርቅ ይሰሩታል። አንድ የገጠር የአብነት መምህር ቢሞት ግን ማንም አይተካውም። አንድ ሊቃውንት ቢፈርስ ግን ቤተ መጻሕፍት ነው የተቃጠለው። ለሰው ክብር እንስጥ፣ ለማንነታችን ክብር እንስጥ። እኛ የእግዚአብሔር ቤተ መቅደሶች ነን። ዘመን ይፈራረቅብናል፣ ዘመን ይለወጥብናል። እኛ ግን መቼ ነው የምንለወጠው?
ማህደረ መለኮት የአምላክ እናት እመቤት።